بسم الله، الحمد لله، والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا. Akka agartee Rabbiin keenya subhaanahu wa ta'ala akka khayri keessin jiraachisu Rabbii keenya subhaanahu wa ta'ala kadhata bi'idhnillaahi ta'ala. Agartee Rabbiin keenya hamtuu isinirra haa deebisu jedha. Agartee Rabbiin isinii kadhanna jechuudha. Rabbiin keenya subhaanahu wa ta'ala nu haa waffaqu. Rabbiin bakka jirtanitti khayri keessa isin haa jiraachisu. Yaa hayyu yaa qayyuum yaa dhul jalaali wal ikraam. Akka kana insha Allahu ta'ala Rabbiin keenya subhaanahu wa ta'ala fadlii isaatiin hardhaan nu gahee jira. Alhamdulillahi rabbil aalamiin. አላህ ስብሓነሁ ወተዓላ በፈድሉ በረሕመቱ ለዛሬ አድርሶናል። አልሐምዱሊላሂ ረቢል ዓለሚን። እናም አላህን ስብሓነሁ ወተዓላ እንሸክራለን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠመን እያልን አላህን ስብሓነሁ ወተዓላ እንማጸለዋለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻ አላህ ወደ ዛሬው መጅልሳችን በመምጣታችሁ ፈአህለን ወሳህለን ወመርሐበን እንላችኋለን። Anaa haa dhufu, baga dhuftanii እንላችኋለን። Anaa haa dhufu, baga dhuftan waliin jenna። ፈአህላ ወሳህለን ያ መርሐባ ብለናል። ኢንሻአላህ በዚህ ፕሮግራማችን ከናንተው ለናንተው የሚቀርበውን ፕሮግራም አዘጋጅተንላችኋል። አላህ ስብሓነሁ ወተዓላ ከሚጠቀሙበት ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ኢንሻአላህ ሁላችንም እንግዲህ ለወንድም እህቶቻችን በማዳረስ እንካችሁ ይህንን ከኛ ጋር ተጋበዙ በማለት ወደዚህ ፕሮግራም እንጠራቸዋለን ማለት ነው። አላህ ስብሓነሁ ወተዓላ አጅሩን ይከትብልን ይከትብላችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ወንድሞቼ አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ፣ ጾማችሁን ይቀበላችሁ። አላህ ስብሓነሁ ወተዓላ ለደጉ ሁሉ ይወፍቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ረመዳን ምርጥ ወር እንደመሆኑ ሁሉ እኛም ምርጦች መሆን መቻል አለብን። በተቻለ መጠን አላህን ስብሓነሁ ወተዓላ እየለመንን ያ ረቢ አግራልን፣ ያ ረቢ ወፍቀን፣ ያ ረቢ ኸይሩን ሁሉ አሳካልን እያልን አላህን ስብሓነሁ ወተዓላ ልንለምነው ይገባል። አላህ ደግሞ ሰሚም ነው ቅርብም ነው ሱብሓነሁ ጀለ ፊ ኡላህ። እናም እንበርታ በዱዓ፣ ብዙ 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 የሆነ ነገር ብኢዝኒላሂ ተዓላ እንወፈቃለን። አላህ ስብሓነሁ ወተዓላ በዚህ አጋጣሚ ያለፉ ወንድም እህቶቻችንን፣ ይሄን ረመዳን መድረስ ያልቻሉ ወንድም እህቶቻችንን አላህ ስብሓነሁ ወተዓላ ይታረቃቸው እያልን አላህን ስብሓነሁ ወተዓላ እንለምንላቸዋለን። አላህ ስብሓነሁ ወተዓላ ይታረቃቸው፣ አላህ ይለፋቸው። ቤተሰቦቻቸውን በሙሉም ደግሞ አላህ ስብሓነሁ ወተዓላ ሰብሩን ይስጣቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ተዓላ እኛ ደጎች የምንሆነው ለሌሎች ደግ ስናስብ ነውና አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ከኸይረኞች ሁሉ ያደርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ስለዚህ በተቻለን መጠን አላህ ስብሓነሁ ወተዓላ እንዲወፍቀን አላህን መለመን አለብን። አላህ ስብሓነሁ ወተዓላ ለእኛም ለሌሎች የምናደርገውን ዱዓ ለእኛም አላህ ስብሓነሁ ወተዓላ ያሳካልናል። ምክንያቱም መላኢካዎች አሉ፣ እኛ ዱዓ ስናደርግ ለአንተም እንደዛ አላህ ያደርግልህ ብለው አላህን የሚለምኑልን ስላሉ ማለት ነው። እና ምን በርታ፣ አላህ ያበርታን፣ አላህ ይወፍቀን፣ አላህ ያግራልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ብኢዝኒላሂ ተዓላ የዛሬውን ፕሮግራማችን ለመጀመር እንግዶቻችንን ፈአህለን ወሳህለን ወመርሐበን እንግዲህ እያልን እንግዶቻችንን መቀበል አለብን። እንግዶቻችንን ተቀበሉልን ልጆቻችን። ባረከላሁ ፊኩም፣ ሐያኩም ላሁ በሉልን። ሐያኩም ላሁ ወበያኩም በሉልን። እንግዶቻችንን አስተናግዱ፣ ተቀበሉልን። ባረከላሁ ፊኩም።
ሁላችንም በየቋንቋችን። ናም የላ ቶሎ በሉ። አይ ነዓም ተፈደሉ የምጠብኝ። ነዓም ማሻአላህ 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 ብለናል። ማሻአላህ ብለናል። ማሻአላህ ብለናል። ማሻአላህ ማሻአላህ። ነዓም አስተናግዱ አስተናግዱ እንግዶቻችንን ሁላችንም በየቋንቋችን እንቀበላቸው። ነዓም የተንቢ አርሂቡ ያሀላ ይምጠብኝ አህለን ወሳህለን ተፈደሉ የምጠብኝ። ነዓም መርሐባ አርሂቡ አርሂቡ ማሻአላህ ግቡ አህለን አህለን አርሂቡ። ነዓም ነዓም ኖራ እስኒንጀኒ አርሂቡ ሀያኩሙላህ መርሐበን እየተባባልን ነው እንግዲህ ኢንሻአላህ ተዓላ አላህ ይወፍቀንና የላ ቶሎ በሉ ቶሎ በሉ ቶሎ በሉ ገባ ገባ በሉ ገባ በሉ ገባ በላ በሉ የላ። እሺ እንግዲህ ወደ ፕሮግራማችን እንገባለን ማለት ነው። ሐያኩም ላሁ ወበያኩም ወጀዐለ አልፊርደውሰ መትዋያ ወመትዋኩም እንላለን። እሺ ቢስሚላህ الرحمن الرحيم አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊህ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲ ወተበዐ ሁዳሁ አማ በዕድ። አተቅቢሉ ወልሙባሸረቱ ሊሳኢም፣ ጾመኛ ከባለቤቱ ጋር ወይ ደግሞ ባልተቤት ከባሏ ጋር መሳሳምና መነካካት ምን አይነት ሁክም አለው የሚለውም ባለፈው ሁክምን የረመዳንን ሁክሞች ስንማር ጠቅሰነዋል። ነገር ግን አንዳንድ ልናስታውሳቸው የሚገባን ነገሮች ስላሉ ይሄን ደርስ መልሰን እናየዋለን ማለት ነው። ምን ይላሉ? የጁዙ ሊሳኢሚ አን ዩቀቢለ ዘውጀተሁ ወአን ዩባሽረሃ ማ ለም የኽሸ ምን ተሐሩክ ሸህወቲሂ። አንድ ሰው ስሜቱን መቆጣጠር እስከቻለ ድረስ ባልተቤቱን ቢስማት እና ቢያቅፋትና የመሳሰለው ነገር ምንም ችግር የለውም። ወኑዙል ሸይእን ሚንሁ ሊማ ተበተ ፊ ሰሒሐይን አን ዓኢሸተ ረዲየላሁ ዐንሃ ቃለት። እንግዲህ አንድ ሰው ሌላ ስሜቱ ተንቀሳቅሶ ምናልባት የዘር ፍሬ ይፈሳል ብሎ እስካልፈራ ድረስ ቢስማትና ቢተቃቀፉና የመሳሰሉት ነገሮች ቢደረጉ ችግር የለውም ይላል። ምን ይላል? በሰሒሐይን በተላለፈው ሐዲስ ከአኢሻ በተላለፈው ሐዲስ ረዲየላሁ ዐንሃ ወአርዳሃ يقبل كان رسول الله صلى الله عليه وسلم يقبل ويباشر وهو صائم وكان أملككم لإربته። ነቢያችን ሰለላሁ ዐለይሂ ወሰለም ይስሙን ነበረ። ሰለላሁ ዐለይሂ ወሰለም በእሳቸውና በባልተቤቶቻቸው መካከል ንክኪ ይካሄድ ነበር። ነገር ግን ስሜታቸውን እንደሳቸው የሚቆጣጠር የለም ነበረ ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ። ነዓም ማስታወሻ ያዙ። እናም ወፊ ሰሒሐይን አን ዓኢሸተ ረዲየላሁ ዐንሃ ቃለት፣ እንደገና በሰሒሐይን በሌላ ሐዲስ በተላለፈው ዓኢሻ ረዲየላሁ ዐንሃ ወአርዳሃ ምን ብላለች? إن كان رسول الله صلى الله عليه وسلم ليقبل بعض أزواجه وهو صائم ثم ضحكت رضي الله عنها وأرضاها። ዓኢሻ ረዲየላሁ ዐንሃ ወአርዳሃ أم المؤمنين بنت أبو بكر الصديق رضي الله عنها وعن أبيها ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም ጾመኛ ሆነው አንዳንድ ሚስቶቻቸውን ይስሙ ነበረ ብላ ከዛም ፈገግ አለች። ሰለዋቱ ረቢ ወሰላሙሁ ዐላ ነቢይና ወሐቢቢና ወቁረተ አዕዩንና ሙሐመድን ሰለላሁ ዐለይሂ ወሰለም ወረዲየ ዐን አዝዋጅሂ ያ ረበል ዓለሚን። እናም ዓኢሻ ረዲየላሁ ዐንሃ ወአርዳሃ በዚህ አይነት ሁኔታ የእሳቸውንና የባልተቤቶቻቸውን ሁኔታ ገለጸች። ወፊ ሰሒሕ ሙስሊሚን አን ዓኢሸተ ረዲየላሁ ዐንሃ ቃለት፣ በኢማም ሙስሊም ሰሒሕ ውስጥ በተዘገበው መሰረት ዓኢሻ ረዲየላሁ ዐንሃ ምን ብላለች? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩቀቢሉ ፊ ሸህሪ ሲያም፣ ነቢያችን ሰለላሁ ዐለይሂ ወሰለም በጾም ወር ውስጥ ይስሙ ነበረ ሚስቶቻቸውን ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። እዚህ ጋር ወላሂ ልብ ልንለው የሚገባ ነገር አለ። ሕክሙን ብቻ አይደለም፣ ኢስላም ልዩ ሃይማኖት መሆኑን እዚህ ጋር መረዳት አለብን። ምንድን ነው አሁን ለምሳሌ በባልና ሚስት መሳሳም ወይ ደግሞ አብሮ መጫወት አብሮ መተጋገዝ ሲነሳ ብዙ ሰዎች ለማወደስ የሚፈልጉት ካፊሮቹን እንዴት ነው በቃ እነሱ ይሳሳማሉ፣ ይተቃቀፋሉ፣ ምን ይተጋገዛል። No, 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 no። መጀመሪያው ኢስላም ነው አልሐምዱሊላህ። ነገር ግን ኢስላም ህግና ደንብ አድርጎለታል። እንደ እንስሳ እንደፈለጋችሁ ሁኑ አይደለም። እንደፈለገማ እኮ የሚሆነው እንስሳ ነው። እንስሳ በሜዳም በምንም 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 የፈለገውን ነገር ያደርጋል። ይበላል፣ ይተኛል፣ ኒካህ ያደርጋል። የሰው ልጅ ግን የሰው ልጅ ነው። የሰው ልጅ ግን አላህ ባህሪ ሰጥቶታል። አላህ ክብር ሰጥቶታል። አላህ ሀያ ሰጥቶታል። የሚያደርገውን ነገር ቦታ አለው፣ ጊዜ አለው፣ ሁኔታዎችም አሉት። ሱብሓነላህ። ይህ ነው ኢስላማችን፣ ይህ ነው ኢስላማችን፣ ይህ ነው ኢስላማችን። ነዓም አማ እንደ እንስሳ በየሜዳው፣ በየሐዲቃው፣ በየሆቴሉ፣ በየመንገዱ፣ በየምናምን የሚደረገው ይሄ እንስሳነት ነው። እንስሳነት ነው። ይሄ እንስሳነት ነው። የሰው ልጅ ባህሪ አይደለም። የሰው ልጅ ባህሪ እንኳን ይሄን አይነት ነገር ሲያደርግ ይቅርና ሲበላ እንኳን እኮ ስርዓት ያለው መቀመጥ ያለበትን ቦታ መርጦ መመገብ ያለበትን አካባቢ አይቶ ነው የሚመገበው። ምግብ እንኳን ማለት ነው። እንኳን በባልና ሚስት መካከል የሚደረግ ይህን አይነት ረውሓኒ የሆነ ነገር ይቅርና ምግብ እንኳን ቦታና ጊዜ አለው። ይሄ ነው ሙስሊሞችን ልዩ የሚያደርገው። ይሄ ነው ሙስሊሞችን ከፍ የሚያደርጋቸው። ይሄ ነው ሙስሊሞችን ልዩ የሚያደርጋቸውና በላጭ የሚያደርጋቸው። ነዓም አው አንዳንድ ሰለጠንን ያሉ ምስኪን የሆኑ ወንድሞቻችንና እህቶቻችን በአሁኑ ዘመን እጅግ በሚያሳዝን ሁኔታ፣ አው ይሄ መልእክት ይሄ ጉዳይ ለሚጠቅሳችሁ ሁሉ ከልባችሁ አስገብታችሁ ስሙት። እንደገና ደግሞ መስማት ላለበት ሰው አሰሙ please። ኢስላም ሌላውን ልዩ ከሌላው ልዩ የሆነበት ምክንያት ሁሉን ነገር ገደብ አድርጎለታል። እንስሳ አይደለህም፣ እንስሳ አይደለሽም፣ ሰው ልጅ ነሽ። ለእንቅልፍሽ ቦታ አለው፣ ለምግብሽ ጊዜም ቦታ፣ ለምግባችን እንበል፣ ለምግባችን፣ ለመጠጣችን፣ ለእንቅልፋችን፣ ለሌላው ነገር ይቅርና ሰላምታችን ራሱ ህግ አለው፣ ደንብ አለው። ስለዚህ ኢስላም የሰው ልጆችን ደረጃ ከፍ አደረገው፣ ከእንስሳ አስበለጣቸው። ሌሎች በተለይ ደግሞ modernization ወይ ደግሞ ከተሜነትን ለማንጸባረቅ የሚፈልጉ ኢስላምን በማውገዝ ይሄን ከተሜነታቸውን ከፍ ለማድረግ ሞከሩ። ሀይሃት ቢሆን ኖሮማ ጥሩ ነበር፣ ሚቻል ቢሆን ግን አይሆንም። ለምን? አንድ ወንድና አንድ ሴት እኮ ሐላል ከሆነው ከኢስላማዊ ሸሪዓ ህግና ደንብ ውጪ ከትዳር ጎጆ ውጪ ግንኙነት ማድረግ ምንም አይነት ይሁን እንስሳነት ነው፣ እንስሳነት ነው። ሌላ ነገር ይቅርና እኮ እንስሳት ራሳቸው በዚህ ደረጃ ነው የሚኖሩት። በባልና ሚስት ደረጃ ነው የሚኖሩት። ነአም፣ ለምሳሌ አንድ ኮርማ የሌላ ኮርማን እንስት መጥቶ ሊደፍራት ቢፈልግ ይከላከላታል፣ አያስጠጋውም። ለምን? እንደ ሚስቱ ነው የሚቆጥራት፣ እንደ ሚስቱም ነች። በተለይ ደግሞ ምርጥ የሆኑት እንስሳት ሱብሃነላህ። ይህ ነው ኢስላም፣ ይህ ነው ኢስላም ወንድሞቼ። ለዚህ ነው በዚህ ዘመን እጅግ በሚያሳዝን ሁኔታ፣ እጅግ በሚያንገበግብ ሁኔታ፣ ውስጥን በሚያቃጥልና በሚያሳርር ሁኔታ እህቶቻችን ወንድሞቻችን፣ hello ኡስታዝ እንዴት ነህ? ደህና ነህ? ጓደኛ ነበረችኝ ይላል ያለምንም እፍረት፣ የሴት ጓደኛ። ሴቲቱም ኡስታዝ ጓደኛዬ ጋር ተጣልቼ ወይ ደግሞ ጓደኛዬ ጋር ተዋደን ኒካህ ልንደራረግ ቃል ገብቼለታለሁ በቁርአን ምዬ ትላለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። አያችሁ፣ አያችሁ፣ ይሄ የተሳሳተ ከተሜነት፣ የተሳሳተ ለውጥን የማሳየት ባህሪ ምን ያህል ቦታ እንዳደረሰን፣ እንስሳ እንድንሆን አደረገን። እንስሳ ከእንስሳ የባስን እንድንሆን። ተመልከት፣ ተመልከች እህቴ፣ ይህ ከአንቺ ጋር ዛሬ ጓደኛዬ ነች ብሎ ከአንቺ ጋር የሚያወራው ምናልባት ሐራም ደረጃ አብራችሁ የደረሳችሁ ሌላ ሚስትም ሌላም ያንቺ ቢጤ እንዳለችው አትጠራጠሪ። ወይ ዛሬ ባይኖረው ነገ ትኖረዋለች። ዛሬ አንቺን እንደ መስቲካ አኝኮሽ ካበቃ በኋላ ጣዕምሽ ሲመረው አውጥቶ ይጥለዋል ማስቲካን። አንቺንም እንደዛው ትቶሽ ፊቱን ወደ ሌላ ያዞርና ሌላ መምረጥ ይጀምራል። በፊት መርጦ አዘጋጅቶ ካልሆነ፣ ሌላ በፊት መርጦ አዘጋጅቶ ካልሆነ፣ ይህ ነገር ደግሞ ዛሬ ዛሬ ባይሰማሽም ፍቅር በተባለው የውሸት የሰይጣን ማጭበርበሪያ መንገድ ውስጣዊ ስሜትሽን ገዝቶት መጫወቻ እያደረገሽ ነው። ውስጣዊ ስሜትሽን በእጁ አስገብቶ የምትፈልጊውን የምትወጂውን ነገር ካወቀብሽ በኋላ፣ ውስጣዊ ስሜትሽን ቁልፉን በእጁ ካስገባ በኋላ 2 ቀን ይቆይና አንድ ቀን ይደውልልሻል። ውስጥሽ በናፍቆት እንዲያር ያደርገዋል። ሁሌ ወደሱ እንድታስቢ ያደርጋል። ከዚያ መጫወቻ አድርጎሽ ገንዘብ ትልኪያለሽ፣ ሀዲያ ትልኪያለሽ፣ ስራ የለኝም ትባያለሽ። እኔ ካንቺ ውጭ መኖር አልችልም፣ እንቺ ከዘጋሽኝ ራሴን ሰቅላለሁ ይልሻል፣ ያታልልሻል፣ ያጭበረብርሻል። ሴቲቱም ለወንዱ እንደዛ፣ ሴቶች ደግሞ እንደዛ ወንዶችን ሞኝ ወንዶችን እንደዛ የሚያደርጉ አሉ። ስለዚህ ኢስላም ይሄን ሁሉ አስወገደው። ኢስላም በኒካህ ያልተቆራኘ ወንድና ሴትን በመካከላቸው ምንም አይነት ንግግር፣ ምንም አይነት ንክኪ፣ ምንም አይነት ወሬ፣ ምንም አይነት መተያየት እንዳይኖር በሩን ዘጋው። ለምን? ወደ ሰይጣናዊው እርምጃ እንዳንተላለፍ። ስለዚህ ወንድሞቼ፣ ስለዚህ እህቶቼ ይሄን ነገር አእምሯችሁ ውስጥ አድርጉት። ጓደኛ ወንድ ልጅ ሴት ጓደኛ መያዝ ከተሜነት አይደለም፣ እንስሳነት ነው። ሴት ልጅ ወንድ ጓደኛ መያዝ ከእንስሳነት የዘቀጠ ነው። ከተሜነት አዋቂነት አይደለም። እኔ የሚያሳዝነኝ ነገር ወላሂ ወቢላህ ሌላ ነገር ይቅርና ባህልና የሀገራችን ምርጥ የአይናፋርነት ባህሪ ጠፍቶ በገጠሩ አካባቢ እንኳን ይህ በሽታ ተዛምቶ እጅግ አይናቸውን አጥፍቶ አይናቸውን ሰውሮት ሐቅ ማየት እስኪከለክላቸው ደረጃ ላይ ደርሰዋል። ስለዚህ እባካችሁ ከተሜነት ማለት የተማረ ሰው ባህሪ ማለት አላህን ፈርቶ ማድረግ ያለበትን ነገር በገደቡ ማድረግ፣ እንዴ እስላም እኮ አንተ እና አንቺ ባልና ሚስት ይህንን አይነት ልቅ የሆነ ነገር እንዳታረጉ በረመዳን ውስጥ ራሱ በቀኑ ክፍል ጊዜ አትቀራረቡ አላችሁ። ሐላሉን እንኳን ሐላል የሆነውን እንኳን በቀኑ ክፍለ ጊዜ አትቀራረቢ አትቀራረቡ አላችሁ ኢስላም። ለምን? አንተ ስሜትህን መግዛት እንድትችል እንድትማር ነው። ስሜትህን መቆጣጠር መቻልህን ያለ መቻልህን ራስህ በራስህ ማረጋገጥ እንድትችል ነው። ስለዚህ አደራ አደራ መልእክቴን ለቻላችሁ ሰዎች ሁሉ አድርሱ፣ ማስታወሻ ይሆናቸዋል። ሐራም የሆነ ነገር ሐራም ነው፣ ሐላልም ሐላል ነው። ሐላሉ ራሱ በረመዳን በቀኑ ክፍለ ጊዜ ሐራም እንደ የሚያክል ደረጃ ላይ ደርሷል። ታግደናል፣ ተከልክለናል፣ ምግቡን ተከልክለናል። ለምን? ስሜት የመቆጣጠር እንድችል ሌሎቹን እንዳስታውስ፣ አላህ ያዘዘኝን ተግባራዊ እንዳደርግ፣ ለአላህ ስብሓነሁ ወተዓላ ትእዛዛት ተገዢ መሆኔን የማሳይበት ነው። እናም በሌሎቹ ወቅቶችም እንደዛው ለአላህ ስብሓነሁ ወተዓላ የምገዛ መሆን አለብኝ። ያሳዝናል። ወንድ ልጅ ወይ ደግሞ ሴት ልጅ ሙስሊም በረመዳን ምድር ደውሎ ኡስታዝ እንደዚህ ተሳስቻለሁ፣ ከሚስት ጋር ነው? አይ ከሚስት ጋር አይደለም። ላ ኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በረመዳን ምድር ሰዎች ወደ አላህ የበለጠ በሚቃረቡበት ሰዓት እንዴት የሰው ልጅ ከአላህ እየራቀ ይሄዳል? እንዴት ራሱን ወደ ጀሀነም በሮች እያቃረበ ይሄዳል? በረመዳንም ይሁን ከረመዳንም ውጪ ያ ሰው መሆን አለብን። ቢእሰ ቀውሚን ላ ያዕሪፉነ አላህ ኢላ ፊ ረመዳን ተብሎ የለ እንዴ? እናም እንደዛ መሆን የለብንም። እባካችሁ፣ እባክሽን እህቴ፣ እባክሽን እህቴ፣ እባክሽን እህቴ የወንዶች መታለያ እንዳትሆኚ፣ ማታለያ እንዳያደርጉሽ፣ ማጭበርበሪያ መጫወቻ እንዳያደርጉሽ። ፍቅር ነው፣ ላገባሽ ነው፣ ከትዳር በፊት እንድንተዋወቅ ነው፣ ውስጤን እንድታቂልኝና ውስጥሽን አውቄ ባህሪያችንን ተለማምደን ተዋውቀን እንድንጋባ የሚባል መጥፎ በሽታ ነው ያለው በዚህ ዘመን። ይህ በሽታ ደግሞ እንደ ካንሰር ነው፣ ከገባ አይወጣም። በቀልድ እንደዚህ በጨዋታ አይወጣም። ወይ አፍርሶሽ፣ ወይ አበላሽቶሽ፣ ወይ ክብርሽን እስከ መጨረሻዋ ሰዓት ድረስ ንዶልሽ ነው የሚሄደው። ነዓም። ስለዚህ ነቃ በሉ ሴቶች እህቶቼ፣ ነቃ በሉ ሴቶች ልጆቼ። ለምን? ለነገው ህይወትሽ ዛሬ አንቺ በዛ አይነት ሁኔታ አሳልፈሽ ነገ ስታገቢ ባልሽ ውስጥ የሚከሰት ባይናገርም፣ ምላሱ ባይናገርም፣ ወላሂ ወላሂ ኢንሻአላህ በአእምሮ ውስጥ የሚከሰት ነገር አለ። ለምን በዚያን ሰዓት እንደዛ አደረገች፣ ነገም ይሄን ነገር ልታመጣ ትችላለች ብሎ ሊጠረጥርሽ ይችላል። እባክሽን እህቴ፣ እባክሽን ልጄ፣ አደራሽን አደራሽን፣ ይሄ ፋይዳ ቢስ የእንስሳነት ከተሜነት ዋጋ ቢስ ነው። ከአላህ ጋር ያጣላሻል፣ ወደ ጀሀነም በር እየገፈተረሽ መሆኑን እንዳትረሽ። ስለዚህ በተቻለሽ መጠን ያ አይነት ፈተና ውስጥ ወድቀሽ ከሆነ መፍትሄው በጣም ቀላል ነው፣ ከባድ እንዳይመስልሽ። ምናልባት ፎቶሽን ልከሽለት ሊሆን ይችላል። ምናልባት መፍትሄው ድርድር አይደለም። መፍትሄው ቀጥ አድርጎ ማቆም ነው። ቀጥ አድርጎ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የፈራ ሰው አላህ መውጫ ያደርግለታል። ወደ አላህ በአላህ ፍራቻ የተነሳ ወደ አላህ የተመለሰ አላህ ይጠብቀዋል፣ አላህ ይጠብቃታል።
መን ተረከ ሸይአን ሊላሂ ዐወደሁ ላሁ ኸይረን ሚን፣ ለአላህ ብሎ አንድን ነገር የተወሰው አላህ ከዚያ ነገር የተሻለ አላህ ምትክ ያደርግለታል፣ ይተካለታልም። ሱብሓነህ ጀለ ፊ ዑላህ። ስለዚህ እንደዚህ አይነት በሽታ ውስጥ እንዳንገባ፣ የገባንም ካለን እንድንወጣና ወደ አላህ እንድንመለስ፣ አላህን እንድንፈራ አደራ ይሆንብን። ለማን ስንል? ለህይወታችን ስንል፣ ለማን ስንል? ለአኺራችን ስንል፣ ለማን ስንል? ለልጆቻችንና ለቤተሰባችን ስንል። ስለዚህ አደራችሁን ወደ አላህ እንመለስ፣ አላህን እንፍራ፣ አላህን እናስታውስ፣ ሰሃቦችን እናስታውስ፣ ህይወታቸው እንዴት ምርጥ እንደነበረ። እንደኛ ጓደኛ ይዘው ነው አይደለም። ሸሪዓውን የአላህን ስብሓነሁ ወተዓላ ትዕዛዝ በስርዓቱ በታዘዙ ጊዜ አላህ ከፍ አደረጋቸው። ሱብሓነላህ፣ በዚች ዱንያ ኢስላምን እንዲያስፋፉና ስማቸው እስከ ዝንታለም እንዲጠራ ሰበብ ሆኑ። ተመልከቱ፣ ስማቸውን በጠራን አሁን እኛ ከ1400 ዓመት በፊት የሞቱትን ሰሃቦች ብዙዎቹን በስማቸው እናውቃለን። ብዙዎቹን ታሪካቸውን እናውቃለን። ብዙዎቹን ገድላቸውን እናውቀዋለን። አቡበክር ስዲቅ ከተባለ ያ አላህ ያ ረቢ መቼ ይሆን ማየው? ዑመር ከተባለ፣ ሰዓድ ከተባለ፣ ዑስማን ከተባለ፣ ጃዕፈር ከተባለ፣ ሐምዛ ከተባለ፣ ዋሕሽይ ከተባለ፣ ቢላል ከተባለ፣ አስማ ከተባለ፣ አይሻ ከተባለች፣ ዘይነብ ከተባለ፣ ኡሙ ኩልሱም ከተባለች፣ ፋጢማ ከተባለ፣ ሐፍሳ ከተባለ፣ ስሞቻቸውን በሰማን ቁጥር ውስጣችን በነሱ ናፍቆት ይግላል፣ ይንተከተካል። ነዓም፣ ይህ ከምን የመጣ ይመስልሃል? ይህ ፊልም አክተሮች ስለነበሩ ነው ወይንስ ኢስላምን ለአላህ ስብሓነሁ ወተዓላ ትዕዛዝ ተገዝተው የእሱን ሸሪዓ አላህን ስብሓነሁ ወተዓላ ባዘዛቸው መልክ ስለተገበሩት ይሆን? መልሱ ኢስላምን ስለተገበሩት ነው። እናም አንቺ እህቴ ሆይ፣ እናም አንተ ወንድሜ ሆይ፣ እንደ ቢላል ሁን፣ እንደ ኡሳማ ሁን፣ እንደ ዘይድ ሁን፣ እንደ ሙሐመድ ሁን፣ እንደ ዑስማን ሁን፣ እንደ ዑመር ሁን፣ እንደ አብድላህ ሁን፣ እንደ ዑካሻ ሁን፣ እንደ ዑርዋ ሁን፣ እንደ ሁሉም ሰሃቦችና ታቢዕዮች እንሁን። አንቺም ሴት እህቴ አኢሻን ሁኚ፣ አንቺም ሴት እህቴ ሐፍሳን ሁኚ፣ አንቺም ሴት እህቴ መይሙናን ሁኚ፣ አንቺም ሴት እህቴ ሰፍያን ሁኚ፣ አንቺም ሴት እህቴ ዘይነብን ሁኚ። ስለዚህ ራሳችንን፣ ማንነታችንን፣ መታወቂያችንን እናስታውሰው። ኢስላም ነው መታወቂያችን፣ ክብር ነው መታወቂያችን፣ ክብር ነው መታወቂያችን። ራስን ከፍ ከፍ ማድረግ ነው መታወቂያችን። እናም ለማንም አንቺ ሴት እህቴ፣ አንቺ ሴት ልጄ፣ ለማንም ይሁን ማን ምንም ይሁን ምን ወንድ እንዳትታለይ። ራስሽን ለትዳር አዘጋጅተሽ አላህ ስብሓነሁ ወተዓላ ሳሊሕ የሆነ በዚች ዱንያና ለአኺራም ሰላም ጤና ሆነሽ ደስተኛ አብረሽ የምትሆኚውን ባል አላህ ስብሓነሁ ወተዓላ እንዲረዝቅሽ አላህን ለምኚ፣ ሌት ተቀን ለምኚ። ወንድ ይመጣልኛል ብለሽ አትጠብቂ። ይመጣል። ማን ሲያመጣው? አላህ ጀለ ፊ ዑላ። እናም ያን አይነት ወንድ እንዲመጣልሽ ፈልጊ። ቁንጅና ወንድ ዘንድ ዋጋ ቢስ ነው። ከወንድ የሚጠበቀው ራሕመት ያለው ወንድ፣ አላህን የሚፈራ፣ ላንቺ የሚያስብልሽ፣ ቤተሰብሽን የሚያከብርልሽ፣ ከፍ የሚያደርግሽ፣ የሚያከብርልሽ ባል እንዲሰጥሽ አላህን ስብሓነሁ ወተዓላ በዱንያም በአኺራም የሚጠቅምሽ ባል እንዲረዝቅሽ አላህን ያ ረብ ብለሽ ሌት ተቀን ለምኚው። ወላሂ ያመጣዋል አላህ ስብሓነሁ ጀለ ፊ ዑላህ ኢንሻአላህ። አንተም ወንድሜ ምናልባት የምትፈልገው ቁንጅና፣ ምናልባት የምትፈልገው ሌላ ነገር ሊኖር ይችላል። ከዚህ የበለጠውን ልጠቁምህ። ከዚህ የሚሻለው ነቢይ ሰለላሁ ዐለይሂ ወሰለም ቱንከሑ ልመርአቱ ሊአርበዕ፣ ሴት ልጅ ለአራት ነገር ነው ሰው ለጋብቻ የሚፈልጋት። አራተኛው ምረጥ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ፈዝፈር ቢዛት ዲን ተሪበት የዳክ። እናም አላህን ስብሓነሁ ወተዓላ ስትለምነው ያ ረቢ ሳሊህ የሆነች፣ ያ ረቢ እኔንም ቤተሰቤንም የምታከብርልኝ፣ እኔንም ቤተሰቤንም በኸይር አይን የምታያቸው፣ ያ ረቢ እኔ ብኖርም ባልኖርም በኸይር የምትጠባበቀኝ ሚስት ለግሰኝ፣ በኸይር ላይ አብረን የምንኖር፣ በደስታ አብረን የምንኖር ሚስት ለግሰኝ ብለህ በዱንያም በአኺራም በሰላም በአፊያ ሆነን ሰላም አብረን የምንኖር፣ ቆንጆ ትዳር አብረን የምናሳልፍ ሚስት ረዝቀኝ ብለህ ነው አላህን ሱብሓነሁ ወተዓላ ሌት ተቀን መለመን ያለብህ። ስለዚህ ይህንን እና መሰል ምርጥ ዱዓዎችን እያደረግን አላህን ሱብሓነሁ ወተዓላ እንለምነው። ከዚህ መጥፎ የጓደኝነት ይሄ መጥፎ በሽታ የካፊሮች ባህሪ የሆነውን እርግፍ አድርገን ወደ አላህ ሱብሓነሁ ወተዓላ እንመለስ። ያ ረቢ ታረቀን፣ ያ ረቢ ታረቀን፣ ያ ረቢ ታረቀን፣ ያ ረቢ እለፈን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም በዚህ አይነት ችግር ውስጥ ወድቀህ ወይ ደግሞ ወድቀሽ ያለሽ ሴት ካለሽ ወደ አላህ ተመለሺ። አንተም ወደ አላህ ተመለስ። አላህ የአላፊ ነው። አላህ ረሕመቱ ሰፊ ነው። አላህ ባሮቹን ይጣራል ሁሌ። ኑ እናንተ ባሪዎች ሆይ ተመለሱ ወደ እኔ እያለ ወደ እሱ እንመለስ። ይህ ነው የሚያዋጣን። ወደ አላህ ከተመለስን አላህ የዱንያውና የአኺራውን ኸይር ሁሉ ያሳካልናል። إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ይላል አላህ ስብሓነሁ ወተዓላ። በልቦቻችሁ ውስጥ ደግን አላህ የሚያውቅ ከሆነ አላህ ከወሰደባችሁ የበለጠ ኸይር ይተካላችኋል ይላል አላህ ጀለ ፊ ዑላ በቁርአን። ስለዚህ ነዓም አላህ ያ ረቢ ኸይሩን ግጠመን፣ ያ ረቢ ቤተሰቦቻችንን በያሉበት ኸይር ውስጥ አቆይልን፣ ያ ረቢ ኸይር ግጠመን፣ ያ ረቢ ጋብቻ የፈለጉ ወንዶችንም ሴቶችንም ያ ረቢ ኸይር ለዱንያ አኺራቸው ኸይር የሆነውን ግጠማቸው፣ ያ ረቢ በፊትና ውስጥ ወድቀው በሙከራ ውስጥ ያሉትን ያ ረቢ ገላግላቸው፣ ያ ረቢ ከዚህ ፈተና አውጣቸው፣ ያ ረቢ ከዚህ ፈተና አውጣቸው፣ ያ ረቢ የሙስሊምን ባህሪ የሚያንጸባርቁ ምርጥ ሳሊሕ የኡማው አባል አርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም እኔ ሳሊሕ ከሆንኩ፣ እኔ አንቺ እንደዛ ከሆንሽ፣ ሁላችንም ከሆን ኡማውን ከፍ እያደረግን እንሄዳለን። ወደ ደጉ እርምጃ እንራመዳለን። ወደ ሰሓባው መንገድ እንራመዳለን። አላህ ይወፍቀን። አላህ ከክፉ ሁሉ ይጠብቃችሁ፣ ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ እላለሁ። ጀዛኩሙላሁ ኸይረን። ይሄን ያወራውበት ምክንያት፣ ይሄን የተነሳበት ምክንያት የአኢሻ ረዲየላሁ ዐንሃ ወአርዳሃ እናታችን ሐዲት ነው። ነዓም ثم ضحكت ይላል። إن كان رسول الله صلى الله عليه وسلم ليقبل بعض أزواجه وهو صائم። ነቢያችን ሰለላሁ ሮማንስያ ሮማንስያ ይባላል። እባካችሁ ኢስላም ሁሉን ነገር አካቶ ይዞልሻል ይዞልሃልና ወደ ኢስላም እንመለስ። ረሱሉላህ ሰለላሁ ዐለይሂ ወሰለም ሚስቶቹን ጾመኛ እንኳን ሆነው ሚስቶቻቸውን ይስሙ እንደነበር ነው የገለጸችልን እመት አኢሻ እናታችን ረዲየላሁ አንሃ ወአርዳሃ። ስለዚህ ይህ አይነት በትዳር ውስጥ የሚከሰት ኑሮ ወላሂ የዱንያም የአኺራም ደስታ ነው የሚሰጠውና ወደዛ እንራመድ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እሺ እንግዲህ ይህ የሚያሳየው ለጾመኛ ሚስቱን መሳም እንደሚችል ነው። Okay፣ በሌላ ሐዲስ በሐፍሳ ረዲየላሁ ዐንሃ ወአርዳሃ የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት የዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳሁ ልጅ ሐፍሰቱ ቢንቱ ዑመር የዑመር ብን አልኸጣብ ልጅ ነች። ሐፍሳ የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት ነች። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩቀቢሉ ወሁወ ሳኢም፣ ነቢይ ሰለላሁ ዐለይሂ ወሰለም ጾመኛ ሆነውም ይስሙ ነበረ ብላለች። እንደገና ደግሞ አሁንም በሌላ ሐዲስ وفي صحيح مسلم عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يقبل في شهر الصيام። ነቢይ ሰለላሁ ዐለይሂ ወሰለም በጾም ወር ይስሙ ነበር አለች አይሻ። እንደገና ሌላኛው ሚስታቸው ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ وفي صحيح البخاري عن أم سلمة رضي الله عنها أن النبي صلى الله عليه وسلم يقبلها وهو صائم። ምን አለች ኡሙ ሰለማ? ነቢያችን ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ይስሙኝ ነበረ ብላለች። ይህ ነው ኢስላም፣ ይህ ነው ኢስላም። ስለዚህ አንድ ወንድ ወይ ደግሞ አንዲት ሴት ስሜቷን መቆጣጠር እስከቻለች ድረስ ባሏ ቢስማት፣ ጠብዓን ይሄ አርዝመን መገለባጥ ምናምን አይደለም፣ ሎ ሎ ሎ ሎ፣ ይሄ ወደ በላ ነው የሚያደርሰው። ነገር ግን ባል ሚስቱን ዝም ብሎ ሲመጣ ሲገባ ሲወጣ ሰላም እንደሚላትና እንደሚስማት አይነት ቢሆን ነው ማለት ነው። ገባችሁ? ስለዚህ እባካችሁን አላህ ስብሓነሁ ወተዓላ ይወፍቀንና ሐዲቱን በስርዓቱ እንረዳ። فهذه الأحاديث تدل على جواز تقبيل الصائم ومباشرته، وأن صومه صحيح ما لم يخش من المباشرة، والقبلة خروج شيء أو القبلة خروج شيء من المني أو المذي لكونه سريع الإنزال، فإن خشي خروج شيء وجب عليه ترك المباشرة والقبلة، لقول عائشة رضي الله عنها في الحديث أو وكان أملككم لإربه، ولأن حفظ الصائم عن الصيام عن الإفساد واجب، وما لا يتم الواجب إلا به فهو واجب። እንግዲህ ምን ብለዋል? በዚህ እንግዲህ ማጠቃለያው እነዚህ ሐዲሶች የሚያሳዩት ባልና ሚስት ቢሳሳሙ በቀኑ ክፍለ ጊዜ ችግር የለውም። ማታ ልክ ነው፣ ችግር የለውም፣ እንደ ወትሯቸው ነው። ነገር ግን በቀኑ ክፍለ ጊዜ ቢያስፈልግ ሲወጣ ሲገባ በመሳሰሉት ሁኔታዎች ችግር የለውም። ነገር ግን ይሄም ደግሞ የሚፈቀደው ለማን ነው? ስሜቱን መቆጣጠር ለሚችል ሰው ነው። ይሄንን አውቀን ጾማችንን እንጠባበቅ፣ ጾማችንን እናፍዘው ማለት ነው። ይሄ ድንገት ደግሞ አንዳንዱ ቶሎ ስሜቱ በጣም ፈጣን የሆነ ቶሎ የዘር ፍሬ ሊፈሰው ስለሚችል መጠንቀቅና መራቅ አለበት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስሜታቸውን በጣም የሚቆጣጠሩ ሰው መሆናቸውን አኢሻ ረዲየላሁ ዐንሃ ወአርዳሃ ገልጻልናለችና እንደሳቸው ስሜቱን መቆጣጠር የሚችል ችግር የለበትም ማለት ነው። ስለዚህ ጾማችንን ከሚያበላሽ ነገር መራቅ ያስፈልጋል። ስለዚህ አንድ ዋጅብን ለማከናወን አስፈላጊ የሆነ ነገር እሱ ነገርየው ራሱ ዋጅብ ነውና ልንጠነቀቅና ልንርቅ ይገባል። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። إن قبل الصائم أو باشر فخرج منه مني فسد صومه። አንድ ሰው እስቲ እንበልና ድንገት ስሞ ወይ ደግሞ ከሚስቱ ጋር ተነካክቶ የዘር ፍሬ ቢፈሰው ጾሙ ፉርሽ ይሆናል፣ ውድቅ ይሆናል፣ አፍጥሯል ማለት ነው። وكذا لو كرر النظر فأنزل فسد صومه። ወይ ደግሞ በአይኑ መመልከት አብዝቶ፣ ለምሳሌ በዚህ በላ በበዛበት ዘመን ቪዲዮ ሊሆን ይችላል የሚያየው፣ ሚስቱን ራሷ ሊሆን ይችላል የሚያየው፣ የደጋገመ አይቶ የዘር ፍሬ ቢፈሰው ጾሙ ይበላሻል። وكذا لو استمنى فأمنى فسد صومه። ወይ ደግሞ በእጁ ነካክቶ የሚሆን በተለያየ ሁኔታ የራሱን ስሜት በራሱ ቢጨርስ ጾሙ ይፈርሳል። وعليه القضاء፣ ቀዳውን መጾም አለበት። ولا كفارة عليه፣ ከፋራ የለውም። بل الكفارة في الجماع خاصة፣ እንግዲህ ከፋራ ግዴታ የሚሆነው ለግንኙነት ነው። أما إذا فكر فأنزل፣ ይሄ እንግዲህ ሌላው ሁክም ነው። አንድ ሰው ስለ ግብረ ስጋ ግንኙነት ምንም ነገር ሳይነካካ ምንም ሳይል ዝም ብሎ ቢያስብና የዘር ፍሬ ቢፈሰው፣ أو أنزل من نظرة واحدة من غير عمد بدون تكرار፣ ምናልባት ደግሞ አንድ ጊዜ ብቻ ካየ በኋላ ድንገት ማለት ነው፣ ሆን ብሎ ሳይሆን ሳያስበው ድንገት ቢያይና ወይ ደግሞ እያሰበ ቢፈሰው፣ የዘር ፍሬ ቢፈሰው ምን ይሆናል? فلا يفسد صومه፣ ጾሙ አይበላሽም። لأنه لا اختيار له، فمن وقع منه الإنزال باختياره كالمباشرة أو القبلة። ምናልባት አንድ ሰው በምርጫው ከሚስቱ ጋር ቢነካካና ወይ ደግሞ ቢስም ወይ ደግሞ እየደጋገመ ቢያይና የዘር ፍሬ ቢፈሰው ጾሙ ይበላሻል።
وإن كان بغير اختياره كالتفكير፣ ምናልባት ወይ ደግሞ ሳያስበው ድንገት አንድ ጊዜ በማየት ብቻ ወይ ደግሞ በማሰብ ከፍላጎቱ ውጪ በማሰብ የዘር ፍሬ ቢፈስበት ጾሙ አይበላሽም ብለዋል። والله تعالى أعلى وأعلم። وجزاكم الله خيرا وبارك فيكم وجزاكم الله عنا وعن الإسلام خير الجزاء። የአላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። بارك الله فيكم። ያልገባው ካለ መጠየቅ ይችላል። መጠየቅ ጥያቄ ይቻላል። በዚህ በተማርነው ዙሪያ እኔ ሳልጠይቅ በፊት ዛሬ ደግሞ ለወጥ እናደርገዋለን። ምክንያቱም ብዙ እንግዶች ያለው ይታዩኛል። ማሻአላህ ብዙ እንግዶች አሉን ዛሬ። ጀዛኩሙላሁ ኸይረን። እንግዶቻችንም ሆኑ ተማሪዎቻችን ጥያቄዎች ካላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ያለበለዛ እኔ ጠይቃለሁ። ሐያኩሙላሁ ወበያኩም። ያልገባችሁ ነገር ካለ ጠይቁን። አላህ ስብሓነሁ ወተዓላ ይወፍቃችሁ። ጀዛኩሙላሁ ኸይረን። ጥያቄ ያለው ጥያቄውን ማቅረብ ይችላል። ቢስሚላህ። ማሜ ነገ ደግመዋለሁ ደርሱን እንደገና። ይሄ የመጨረሻውንና ሌላ ከሱ ጋር የተያያዘ አለ። ጊዜው ስለሄደ ቆረጥኩት። በዚሁ በኢሞ አይደለም፣ በዚሁ ነው ጥያቄ የሚቀርበው፣ በዚሁ ነው። በኢሞ አስለን ሸበካ የለም፣ ሸበካ ዝግ ነው። ኢንሻአላህ በኢሞ አይደለም፣ በዚሁ ይጠየቅ። ምክንያቱም ኢሞ ብዙ መስመር ይዝና ብዙ ጊዜ ይሄዳል። በዚሁ ኢንሻአላህ ይሄንን የመጨረሻውን ነገ በሰፊው ደግምላችኋለሁ ቢኢዝኒላህ። አዲሶች የሆኑ ነባሮች ተማሪዎቻችን፣ እንግዶቻችን ጥያቄ መጠየቅ ትችላላችሁ። ፈሐያኩም ላሁ ወበያኩም። ሐያኩም ላህ። ጥያቄዎቻችሁን ማቅረብ ትችላላችሁ። ጥያቄ በዚሁ በ comment ማቅረብ ትችላላችሁ። እሺ፣ ከደርሳችን ቢሆን ነው የምመርጠው። ሀያት ጥያቄ ግን ስለጠየቅሽ እመልሳለሁ። እጣን ጭስ ጾም ያፈርሳል እንዴ? አጥር ሳይሆን እጥር ሳይሆን እጣን ጾም ያፈርሳል ወደ ሆድ ከገባ። ጭሱ ወደ ሆድ ከገባ፣ ሀያት አንቺ ነባር ተማሪ ነሽ። ጭሱ ወደ ሆድ ከገባ ጾም ያፈርሳል። ጭሱ ወደ ሆድ ከገባ ጾም ያፈርሳል፣ ጾም ያበላሻል። ያንን ቀን ጭሱ ነው፣ ልብ በሉ። እሺ፣ እሸራዋ አኺር ኢንሻ በኋላ ስንት በረመዳን ወር አጠቃላይ 11 ረካዓ ከሰገድን በቂ ነው። ተሐጁድ ይሁን ተራዊህ ይሁን 11 ረካዓ ከሰገድን ጥሩ ነው። የቻለ አላህ ጠንካራ ያደረገው ከዚያም የበለጠ ከሰገደ ችግር የለውም። ግን በላጩ 11 ረካዓ ነው። Deefuun sooma hin cabsitu abdii gabricha rabbi deefuun sooma hin cabsitu akkamitti cabsi deefuun maal rakkoo qaba? ጁምዓ ሰላት ቀብልያ የለውም። ነያ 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 ጁምዓ ሰላት ቀብልያ የለውም። አሚን warra du'aa naa gootan አሚን ጀዛኩሙላህ ኸይር። Asumaan gaafadhu Hawwi Ahmed asumatti comment irratti katabi። በዚሁ በ comment እየጻፋችሁ ጠይቁን። ፊዳክ ፊዳክ ኢንሻአላህ ደርሱን በሰፊው ነገ ደግመዋለሁ። በሰፊው ነገ ከአፍጥር በፊት ላይ ይሻላል መሰለኝ። ምክንያቱም ከነገ ጀምሮ ኢንሻአላህ ሌላ ደርስ ሊኖር ይችላል ለየት ያለ ኢንሻአላህ እንደ ሁኔታው። ስለዚህ ከአፍጥር በፊት ላይ ደግመዋለሁ ኢንሻአላህ።
በእንቅልፍ ላይ ያለ አንድ ሰው ፈሳሽ ቢፈሰው እንደምን ይታያል? ምንም ችግር የለውም። ገላውን ይታጠባል። በእንቅልፍ ከሆነ ገላውን ይታጠባል። ጾሙ ትክክል ነው። ጾሙ ትክክል ነው። ገላውን ግን ይታጠባል። አሚን። እሺ ኡስታዝ፣ አሚን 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 አሚን። ሰሚራ ብንት አሬጋ፣ አዎ ያጠፋል። ጾም ወደ ሆድ ከገባ፣ ጭሱ ወደ ሆድ ከገባ፣ ወደ ጉሮሮ አልፎ ወደ ሆድ ከገባ ጾም ያጠፋል። እኔ ጥያቄ ያለ አንድ ሰው ታያስበው ዘር ፈሳሽ ካረገ ግዴታ ሻወር መውሰድ አለበት? نعم፣ የዘር ፍሬ ሳያስበው ዘር ፍሬ ቢፈሰው አንድ ሰው ለምሳሌ በእንቅልፍ ምክንያት በህልም እያየ ገላውን መታጠብ አለበት። ጾሙ ትክክል ነው። እባካችሁን እባካችሁን አደራ ኦንላይን ያላችሁ ለምሳሌ ሶፊ ለፊዳክ በውስጥ መስመር የሙናን ቁጥር ላኪላት። እቺ ልጅ ሁሌ ትጠይቃለች ቀን በቀን ቁጥር ይለጠፋል ወይ ቁጥር ለጥፊ ትባላለች ወይ በውስጥ አትልክ። ላኩላት please፣ በውስጥ መስመር ላኩ ለፊዳክ የኩዌትን ቁጥር የሙናን ቁጥር ላኩላት። ማንኛውም ጭስ የአራህማን ባሪያ ማንኛውም ጭስ suuraa qur'aanaa deddeebisanii qara'uun rakkoon qabu. Hayaat namni tokko yoo suuraa tokko irra deddeebi'ee qara'e homaa rakkoon qabu, salaanni isaa sirrii. እሺ gaafiin kiyya halaala yookiin fageenya taa'anii nikaa gochuun waa'ee nikaa hin deebisnu rahma dhiifama waa'ee nikaa, waa'ee xalaaqaa, waa'ee soomaa, zakaatii fi waa'ee agartee salaata, soomaa fi zakaa qofa deebifna gaafiin kennaa fi darsiin kennallee. የሽኩር ሰላት የሚባል ነገር የለም። አንድ ሰው መስገድ ከፈለገ ሁለት ረካ ከሰገደ ችግር የለውም። ሀያት ጀማል አላሁ አክበር እምቢ አለኝ አሰሪ 2 ቀን እጥር አያበላሽም፣ እጥር አያበላሽም። እንደዛ ጭስ ካለ አፋችሁን በሆነ ነገር ሸፍኑት። ምግብም ስታበስሉ ተጠንቀቁ፣ እንፋሎቱ ወደ ሆድ እንዳይገባ። ለብቻ ውትር አለ ወይ? ምን ለማለት ነው አልገባኝም። ሐሰን ከማል ጥያቄ ግልጽ አይደለም። ራቢ አላህ ባሪያ ኡስታዝ ዘካት አልፍጥር ሰላት ለማይሰግድ ሰው መስጠት ይበቃል እንዴ? ለምሳሌ ሀገር ቤት ብዙ ምስኪኖች አሉ፣ መንገድ ዳር የሚቀመጡ፣ ለነሱ መስጠት አይሆንም። ለማይሰግድ ሰው እንዳትሰጡ። ለሙስሊም ሙስሊም ማለት የሚሰግድ ሰው ነው። የማይሰግድ ሙስሊም አይደለም። ከአስር ሰላት በፊት አንድ ሰው አንዳንዴ አራት ረካ ቢሰግድ ቆንጆ ነው። ምክንያቱም ከዚህ በፊት ደርስ ሰተንበታል። የመኮ ልጅ ነኝ። ሰመር ሐሰን ሰላም አለይኩም ወራህመቱላሂ ወበረካቱ። የምግብ እንፋሎት ያስፈጥራል ወይ ይመልሱልኝ ኡስታዝ። ሀድር ይሄው እየመለስኩ ነው። ሰመር የምግብ እንፋሎቱ ወደ አፍሽ እንዳይገባ እንደዚህ ጎንበስ ብለሽ ደግሞ ማቁላላት አያስፈልግም። ቀና በይና አቁላሊ፣ ትንፋሽ ወደ ላይ ይለፍ። ስለዚህ ተጠንቀቁ። የዕጣን ጥያቄ በዛ። አዎ ዙለይኻ፣ ምክንያቱም ይሄ ነገር አንዳንድ ከዚህ በፊት የደረሰኝ ከአንድ ኡስታዝ ስሙን መጥቀስ አልፈልግም፣ ጀዛሁላ ኸይር፣ በዚህ ሙስሊሞችን በማስተማር ላይ ትልቅ ቦታ አለው። እብን ዑሰይሚን ረሕመቱላህ ዐለይህ አያስፈርስም ብለዋል ብሎ ደርስ ለቆ ነበረ። ያ ደርስ የሆኑ የእርሱ ተማሪ ልጆች መጥተው ጠየቁኝ። አይደለም እብን ዑሰይሚን አያፈርስም አላሉም ያፈርሳል ነው ያሉት ብዬ እንደገና የእሳቸውን ፈትዋ ጭምር የኡስታዝን ቁጥር ብጠይቅ ቁጥሩን ማቀው ሰው አይደለም ብጠይቅ ማግኘት አልቻልኩም። ነገር ግን ፈትዋውን በተማሪዎቹ እንዲደርሰው አድርጌያለሁ። ከዛ በኋላ ካስተካከል አላቅም። እንደዚያ አይነት መረጃ ስላለ ሰው ድንግርግር ይለዋል። ስለ እጣን ያፈርሳል፣ በደንብ ነው የሚያፈርሰው፣ ጁርም አለው፣ ወደ ሆድ ይገባል ብለዋል። Isa gadi hoo 5 7 yoo salaatame akkam dahabbii qabna hojii wajjin homaan qabu rakkoon qabu 5 7 9 yoo salaatte marsii mooyii homaa rakkoon qabu haga rabbi sii laaffise salaati homaa rakkoon qabu.
እሺ፣ ላይ መርፌ መወጋት ጾምን ይፈታል? መርፌ መወጋት በጾም ምድር ችግር የለውም። ያ መርፌ የምግብ መርፌ አይሁን እንጂ ለበሽታ የምንጠቀመው መርፌ ከሆነ ችግር የለውም፣ ጾምን አያፈርስም። እሺ፣ እንግዲህ ጊዜያችሁ አልቋል። ሶስት መልስና እናጠናቀቃለን። በኋላ ላይ ተመልሰን እንገናኛለን። እንደ ወትሮ እንደ ትናንትናው አልተመቸኝም። ዛሬ ግን ኢንሻአላህ ተመልሼ እመጣለሁ። እሺ ኡስታዝ፣ yoon taraawiha salaatuu hifzii waan hin qabneef qur'aana irraa qara'aa, garuu hanga sukuu'aa godhee sujuuda godhee olii godhutti qur'aana bahaa yoo dhiisee rakkoo qabaa waan lafa ol ka'uu irra naan galle. እሺ, yoo qur'aana waan lafaa irra ol jedhu sitti kalaawu ka akka ati gad jettee ol hin jedhin si godhe, akka kursii fi fakkaataa isaa walirra kaayitii of bira kaayi. Wayita qur'aana qara'uu barbaaddu achumarraa harka keetiin qofa harka kee sochoostee fuutee irraa qaraatee, wayita geessitee achi deebistee ruku'a goota, haala saniin salaati, homaa rakkoon qabu. Rahma Haashim. Yoo kiisii keessa waan kaa'amu ta'e illee homaa rakkoon qabu. ስጁድ ቲላዋ ስንት ተክቢር ነው ያለው? መሰላመትስ አለው ወይ? ስጁድ ቲላዋ አንድ ተክቢር ብቻ ነው ያለው፣ ማሰላመትም የለውም። አታሰላምችም። የመን የሚረዱ ሰዎች አሉ እና ልጠቁሞት፣ አዲስ የሰለሙ ናቸው፣ የተቸገሩ አሉ። ገንዘብ አሰባስቦ ጥሬ ምግብ እና ገንዘብ የሚያከፋፍል አለ። በአማን የማናቃቸው ሰዎች እንደዚህ አይነት ስራ ላይ አንሳተፍም። በብዛት እኛ በማናውቀው፣ በቀጥታ በማናውቀው ነገር ላይ አንሳተፍም። ምክንያቱም ሰደቃ ይሁን ዘካ ይሁን በቀጥታ ሙስሊም ለሆነ ሰው መድረስ ስላለበት፣ ስለዚህ በዚህ ነገር ውስጥ አታስገቡኝ። ባረከላሁ ፊኩም። በዚህ ነገር ውስጥ መግባት አልወድም። ሀያት ንጉስ፣ አንድ ረካዓ ጨምሪና 9 አርጊ ወይ ደግሞ 13 አርጊ። አጠቃላይ ስምንቱ ረካዓ ተራዊህ ነው። ሶስት ረካዓ ደግሞ ውትር ጨምሪበት። ሶስት ረካዓ ውትር ስትጨምሪበት በጣም ምርጥ ይሆናል። አላህ ይባርክሽ። ነያ ለራስሽ ሰዓቱ አልተመችሽም ወይስ እንዴት ነው? ሰዓቱ እንግዲህ ከዚህ በፊት ፌስቡክ ላይም ዩቲዩብ ላይም ለቅቄ ምን ሰዓት ይሻላችኋል ስል ከተራዊህ በኋላ ነው የተባልነው። ይሄው ከተራዊህ በኋላ። ኡስታዝ፣ ጁምዓ መስጂድ ለሚሰግድ ሱና መስገድ ያለበት ከጁምዓ በኋላ ነው በፊት ነው? ኡስታዙና በመስጂድ ለሚሰግድ ሰው ጁምዓ ሰላት ሱናው ከጁምዓ ሰላት በኋላ ነው። ነገር ግን ይህ መስጂድ የገባንበትን ሁለት ረክዓ መስገድ አለብን። ተሕየተል መስጂድ የሚባለው ማለት ነው። ሱናው የጁምዓ ሰላት ከበስተ በኋላ ነው ያለው። ሀሊማ አሊ ወግድ፣ ምግብ መቅመስ አያስፈታም፣ ግን የቀመስሽውን መትፋት አለብሽ። የቀመስሽውን ትፊው። ሀያት ጀማል፣ አላሁ አክበር፣ እምቢ አሉኝ። 2 ቀን አጭሱ ዕጣን አይፈርስም አጠር ከሆነ ነው እንጂ አሉኝ። ተያቸው በቃ፣ አንቺ የተማርሽውን አንቺ ተግባራዊ አድርጊ ሀያት። Islaamummaan hanga anaaf dhiiga kiyya wayita salaata salaattu osoo salaamat tahiyyaata qaraatee eegi geessite booda osoo hin salaamatin dura du'aa'ii afaan kennaan hin ta'u, afaan agartee qur'aanaatiin yoo agartee du'aa'ii godhatte bareeda bareeda. እሺ፣ እንግዲህ በዚህ አይነት ሁኔታ የዛሬ ደርሳችን፣ እሺ፣ ሁለት ፊት ለፊት ያሉትን ልመልስና ቆማለሁ። Marfee yookiin qoricha dhukkubaaf fudhadhu ni hiika sooma? Hin hiiku. Qoricha dhukkubaaf fudhannu xabaan marfee qorichaati. Ka liqimsamu yoo ta'e sooma hiika. Garuu ka marfee waraanannu yoo ta'e qorichi sooma hin hiiku. ብንት እስላም፣ ኡስታዝ፣ በእድሜ ወይም በበሽታ ምክንያት የማይጾም ሰው ግዴታ በረመዳን ውስጥ ነው ምስኪን ማብላት ያለበት ወይንስ ረመዳን በኋላም ይቻላል? ቢቻል ረመዳን ውስጥ ነው። ምክንያቱም ቢቻል ቀን በቀን፣ ካልተቻለ ሁሉንም አንድ ጊዜ ቢያደርገው ቢቻል፣ ከአቅሙ በላይ ከሌለው የሚያገኘው ከረመዳን በኋላ ከሆነ ከረመዳን በኋላም ይሆናል። ነገር ግን ቢቻል በጊዜው መሆን አለበት። እንግዲህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ጠብዓን ከአፍጥር በፊት ሁለት ፕሮግራም ነው ያለን። አንዱ ለዱባዮች ይመቻቸዋል፣ አንዱ አይመቻቸው። ስለዚህ በተመቻችሁ ግቡ። እነዚህ ፕሮግራሞች ደግሞ አጫጭሮች ናቸው።
እናም ኢንሻአላህ ወደፊት ደግሞ ጊዜውን ወደፊት እያመጣሁት እሄዳለሁ። ለምሳሌ ከአስር በኋላ እንዲሆን ኢንሻአላህ እንዲስተካከልላችሁ እንጥራለን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ልጆቼ share አድርጉ፣ ለሌሎች አድርሱ። አላህ ሱብሓነሁ ወተዓላ ኸይሩን ይወፍቃችሁ። አላህ አጅሩን ይከትብላችሁ። ጾማችሁን አላህ ይቀበላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ። አላህ ሱብሓነሁ ወተዓላ እንደገና በኸይር በደስታ በጤና ያገናኘን። አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆየን። አላህ ይህንን በላ ከኡማው ላይ ያንሳ። አላህ ሱብሓነሁ ወተዓላ ቤተሰቦቻችንን ባሉበት በኸይር ውስጥ ያቆይልን። አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆይልን። ቤተሰባችንን፣ ሀገራችንን ሰላም ያደርግልን። አላህ ሱብሓነሁ ወተዓላ በዱንያም በኸይር የምንኖር በአኺራም በጀነተል ፊርደውስ የምንሰበሰብ ያደርገን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። Ilmaan Afaan Oromoo dubbatan ኢንሻአላህ yeroo daqiiqaalee muraasa booda deebinee walitti deebina insha Allahu ta'ala. ኢንሻአላህ sagantaa irra wal garra jechuudha። የአፋን ኦሮሞ ፕሮግራም ከጥቂት ደቂቃዎች በኋላ ይመጣል። በዚያ ላይም ልክ እንደዚሁ አይነት የጥያቄዎችና መልሶች ፕሮግራም ይኖሩናል። እዛ ላይ እንገናኝ። ሐያኩም ላሁ በያኩም ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።